ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ 57 ዜናችንን ይዘን ቀርበናል። የአንድ ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን መቋቋም የሚችል አረንጓዴ ኢኮኖሚን ለመገንባት እስካሁን የሄደችበት ርቀት ውጤታማ መሆኑን የምጣኔ ሀብት ምሁሩ ዶክተር ብርሃኑ ደኑ ተናገሩ። ከውጭ ታንዛኒያና ቻይና የጋራ የጸረ ሽብር ወታደራዊ ልምምድ አደረጉ የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የሀገር በቀል የኢኮኖሚ ሪፎርም ትኩረቱን ካደረገባቸው ጉዳዮች አንዱና ዋነኛው አረንጓዴ ኢኮኖሚን መገንባት ነው። ኢትዮጵያ ባለፉት የለውጥ ዓመታት ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ተጨባጭ የተግባር እርምጃዎችን ስትወስድ ቆይታለች። ሀገሪቱ የአየር ንብረት ለውጥ ተጽዕኖን መቋቋም የሚችል አረንጓዴ ኢኮኖሚን ለመገንባት እስካሁን የሄደችበት ርቀት ደግሞ ውጤታማ ስለመሆኑ የምጣኔ ሀብት ባለሙያው ዶክተር ብርሃኑ ደኑ ተናግረዋል። ሰብስቤ ኃይሉ ተጨማሪ አለው።
በአሁኑ ወቅት የአየር ንብረት ለውጥ የሚያስከትለው ተጽዕኖ ዓለምን በእጅጉ እየተፈታተነ ይገኛል። የሙቀት መጨመርና በዚሁ ሳቢያ የሚከሰቱ ሰደድ እሳት፣ ድንገተኛ የጎርፍ አደጋዎችና ሌሎችም ክስተቶች ለዓለም ሀገራት ራስ ምታት ሆነው ቀጥለዋል። ኢትዮጵያም የዚሁ የአየር ንብረት ለውጥ ችግር ገፈት ቀማሽ ስትሆን፣ በዚሁ ችግር ምክንያት በሚከሰት የድርቅ አደጋ በተደጋጋሚ ስትፈተን ቆይታለች። ከጊዜ ወደ ጊዜ አሳሳቢ እየሆነ የመጣውን የአየር ንብረት ለውጥ ተጽዕኖን ለመከላከል የዓለም መንግስታት ከወሬ በዘለለ ተጨባጭ የመፍትሄ እርምጃ እንዲወስዱ የተባበሩት መንግስታት ድርጅት ተደጋጋሚ ጥሪ ሲያደርግ ቆይቷል።
Will mend our broken global energy mix and offer hope to billions of people suffering climate impacts today.
የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል ተጨባጭ እርምጃ የምንወስድበት ጊዜ አሁን ነው።
Climate promises and plans must be turned into reality and action now.
በአየር ንብረት ለውጥ ምክንያት ምድራችን ላይ እየደረሰ ያለው ችግር መቆም አለበት።
It's time to stop burning our planet and start investing in the abundant renewable energy all around us.
መንግስታት የታዳሽ ኃይል አማራጭ ላይ ትኩረት አድርገው መስራት አለባቸው።
ኢትዮጵያ በዓለም ላይ ከፍተኛ ስጋት የደቀነውንና እንደ ሀገርም ዘርፈ ብዙ ቀውስ እያስከተለ የሚገኘውን የአየር ንብረት ለውጥ ተጽዕኖን ለመከላከል ተጨባጭ የመፍትሄ እርምጃዎችን በመውሰድ ላይ ትገኛለች።
Green Legacy እኛ ብዙ የተማርንበት ዓለምንም የቀሰቀስንበት ተግባር ነው። እኛ ስንጀምረው ያላበረታቱን፣ እኛ ስንጀምረው እምብዛም ያልዘገቡ ሀገራት እንደ መንግስት እየወጡ 1 ቢሊየን 2 ቢሊየን እንተክላለን ማለት ጀምረዋል። በ Green Legacy የደን ሀብታችን እንዳይመናመን፣ እየጠፋ ያለውም እንዲያገግም በእጅጉ አግዞናል። ከዚህ አንጻር የደን ሀብታችን እንዲያገግም፣ የጠፋው እንዲመለስ፣ እንዲዋብ የማድረግ ስራ፣ የአፈር መሸርሸር እንዲቆም፣ ህዳሴ አሁን የያዘውን ውሃ የያዘው የዝናብ መጠናችን መጨመር በመቻሉም ጭምር ስለሆነ ይህ ስራ እኛ ጋር ብቻ ሳይሆን በመላው አፍሪካ በተለይም በምስራቅ አፍሪካ ባህል ሆኖ እንዲቀጥል መስራት እንደሚጠበቅብን በዚሁ አጋጣሚ ማሳሰብ እፈልጋለሁ።
ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ሀገር በቀል የኢኮኖሚ ማሻሻያ ፖሊሲ ቀርጻ እየሰራች ሲሆን፣ እቅዷን ከግብ ለማድረስም ባለፉት የለውጥ ዓመታት በአረንጓዴ አሻራ መርሃ ግብር በብዙ ቢሊዮን የሚቆጠር ችግኝ መትከል ችላለች። በሀገሪቱ የኢኮኖሚ አለመረጋጋትና የአየር ንብረት ለውጥን ለመቋቋም ተስፋ የተደረገበት አረንጓዴ ኢኮኖሚ ግንባታ ውጤታማ እየሆነ መምጣቱን በአዲስ አበባ ዩኒቨርሲቲ ንግድ ሥራ ኮሌጅ መምህርና የምጣኔ ሀብት ባለሙያው ዶክተር ብርሃኑ ደኑ ተናግረዋል።
አረንጓዴ አሻራ ወይንም ደግሞ Green Legacy የምንለው initiative በከፍተኛ ደረጃ የአካባቢ ዛፎችን ተራቁተው የነበሩ አካባቢዎችን እንደገና መልሶ በማልበስ፣ ሁለተኛ በከተማም በገጠርም አካባቢ ያሉ ውሃዎቻችን ከብክለት ነፃ በሆነ ሁኔታ በጸዳ ሁኔታ እንዲጠበቁና እንዲስተካከሉ በማድረግ ታዳሽ ኃይልን የህዳሴ ግድብንም ጨምሮ ይሄ ሁሉ ታዳሽ ኃይልን ማለትም ከውሃ ከ hydroelectric power የሚገኘውን እና ነዳጅን ሊተካ የሚችል አጠቃቀምን በማምጣት ኢኮኖሚውን ወደ ከካርቦን ልቀት አነስተኛ ወደ ሆነ የካርቦን ልቀት እያደረሰ የሚሄድ እርምጃ ነው። እንግዲህ ከዚህ ጋር ኢትዮጵያ ባለፉት ጊዜያት የካርቦን ልቀቱን በከፍተኛ ደረጃ በመቀነስ ኢኮኖሚውን ወደ አረንጓዴ ወደሚባል ተስፋ ወደሚሰጥ ሁኔታ የሚወስዱ እርምጃዎች ተወስደዋል።
በአረንጓዴ አሻራ መርሃ ግብር ችግኝን ከመትከል ባሻገር የሀገሪቱን የኃይል ፍጆታ ከታዳሽ ኃይል ምንጭ ለመሸፈን ታላቁ የህዳሴ ግድብን ጨምሮ ሌሎች የኃይል ማመንጫ ፕሮጀክቶችን ሀገሪቱ በመገንባት ላይ ትገኛለች። እየተከናወኑ ያሉት የአረንጓዴ ኢኮኖሚ ግንባታ ስራዎች ከአረንጓዴ ቦታዎች ልማት እስከ ታዳሽ ኃይል፣ ከዘላቂ ትራንስፖርት ስርዓቶች እስከ ትልልቅ ኢንዱስትሪዎች የወደፊቷ ኢትዮጵያ ዛሬ በኃላፊነት እየተገነባች መሆኗ ማሳያ ነው ተብሏል።
የኢሚግሬሽንና ዜግነት አገልግሎት ለሚሰጠው የፓስፖርት አገልግሎት ክፍያ ከዛሬ ጀምሮ ተግባራዊ የሚደረግ አዲስ የዋጋ ማሻሻያ አደረገ። ተቋሙ በሚኒስትሮች ምክር ቤት ደንብ ቁጥር 550/2024 መሰረት የዋጋ ማሻሻያ ስለማድረጉ በማህበራዊ ትስስር ገጹ ይፋ አድርጓል። በክፍያ የዋጋ ማሻሻያው አዲስ ፓስፖርት ለማውጣትና ለእድሳት በመደበኛ 5000 ብር፣ በሁለት ቀን አስቸኳይ ደግሞ 25,000 ብር እንዲሆን ተደርጓል። ለጠፋና ለተበላሸ ፓስፖርት በመደበኛ እንዲሁም ለእርማት በመደበኛ 13,000ና በአስቸኳይ በሁለት ቀን አገልግሎት ለማግኘት 40,000 ብር ድረስ ዋጋ ወጥቶላቸዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ የአዲስ ፓስፖርት የዋጋ ክፍያ ማሻሻያ የተደረገበት ምክንያት ዜጎች በተለያዩ አማራጮች ፓስፖርት እንዲያገኙ የሚያስችል በመሆኑ ነው ብለዋል።
ፓስፖርት፣ booklet፣ ሌሎች ተያያዥ ማቴሪያሎች አብረው በውጭ ምንዛሪ የሚገቡ ስለሆነ የምንጠቀማቸው ፓስፖርትና ሌሎች ግብአቶች አሁን ባለው ነባራዊ ሁኔታ እስከ 3 እጥፍ የጨመሩ ስለሆነ የግድ ያንን ማድረግ አስገዳጅ ሁኔታ ተፈጥሯል። በውጭ ምንዛሪ የምናስገባው እንደዚሁም e-ፓስፖርት አገልግሎት ስንሰጥ አገልግሎት የምንሰጥባቸው ፓስፖርቶች የተሻለ ተደራሽነትና ለዜጎች ፈጣን ቀልጣፋ አገልግሎት መስጠት በሚያስችል መልኩ ማድረግ የሚገባ በመሆኑ በተለይ 5,000 ብር ከፍለው የሚወስዱ ዜጎች ምናልባት ድምር ወጪውን ስናየው ዋጋው ከሚወጣበት ወጪ ያነሰ ነው ማለት እንችላለን። 5,000 በላይ ነው አሁን ባለው ነባራዊ ሁኔታ የሚወጣበት ወጪ። ከዛ ባሻገር ግን ተያያዥ የማዘመን ሂደትን ስናስብ የሚፈልገው የኢንቨስትመንት አለ። So መንግስት ይህንን ቢያንስ subsidize ካደረገ ልዩ አገልግሎት የሚፈልጉትን ዜጎች ግን ማስተናገድ በፈለጉት የአገልግሎት አማራጭ ልክ አስፈላጊ በመሆኑ ነው።
የዋጋ ማሻሻያው ከዚህ በፊት የነበረውን የአገልግሎት መዘግየት ችግር ለመፍታት የሚያስችል ስርዓት ለመዘርጋትም እድል እንደሚሰጥ ምክትል ዋና ዳይሬክተሩ ጎሳ ደምሴ ገልጸዋል።
ያው መንግስት ትኩረት ሰጥቶ በተለይ ተቋሙን የመቀየር ሂደት ላይ ነው ያለው። ጅምር ውጤቶች አበረታች እንደሆኑ ያው ህብረተሰቡ የሚያውቀው ነው። ነገር ግን ያለው ኢትዮጵያን የሚመጥን ነው ብለን ስለማናስብ እጅግ በጣም ዘመናዊ አገልግሎት መስጠት በሚያስችል መልኩ ተደራሽ፣ ቀልጣፋና ቀላል አገልግሎት መስጠት በሚያስችል ተቋማዊ አደረጃጀቱን እየቀየርን ያለ ነው። በዚህ አጋጣሚ ለህብረተሰቡ እሁድ እሁድ እየቀረበ በዋናው መስሪያ ቤት የጎደሉትን እያሟላ ፓስፖርት በፍጥነት ማግኘት የሚችል ስለሆነ በዛው መሰረት እሱን አውቆ ተጠቃሚ እንዲሆን በዚሁ ጥሪ እናስተላልፍ።
ወደ ሌሎች ዜናዎቻችን እናልፋለን። የአደጋ ስጋት ቀጠናዎችን በመለየት ዜጎችን ከተፈጥሮ አደጋ የመከላከል ስራ በልዩ ትኩረት እንደሚከናወን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። የክልሉ መንግስት ከፍተኛ የስራ ኃላፊዎች በወላይታ ዞን በካዎ ኮይሻ ወረዳ በተከሰተው የመሬት ናዳ ጉዳት የደረሰበትን ስፍራ በመጎብኘት ተጎጂዎችን አጽናንተዋል። ሚካኤል ገዙ ዝርዝር አለው።
በወላይታ ዞን ካኦ ኮይሻ ወረዳ ጤፓ ቀበሌ ባጋጠመው የመሬት ናዳ የ11 ሰዎች ሕይወት አልፏል። ርዕሰ መስተዳድር ጥላሁን ከበደና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ጉዳት የደረሰበትን ስፍራ በመጎብኘት ተጎጂዎችን አጽናንተዋል። በአደጋው ሕይወታቸውን ባጡ ወገኖች ጥልቅ ሐዘን እንደተሰማቸው የገለጹት ርዕሰ መስተዳድር ጥላሁን መንግስት የተጎዱ ዜጎችን ለማቋቋም አስፈላጊውን ድጋፍ ያደርጋል ብለዋል።
Qoppontta shin hayssa mela wodday miidi
በድንገት ባጋጠመን የናዳ አደጋ ብዙ ጉዳት አስተናግደናል። በዚህም በጣም አዝኛለሁ። ለሟች ቤተሰቦች መጽናናትን እመኛለሁ። በአደጋው ጉዳት የደረሰባቸው ወገኖችን ለመደገፍ መንግስት አስፈላጊውን ሁሉ ያደርጋል።
ዜጎችን ከተፈጥሮ አደጋ ለመከላከል የአደጋ ስጋት ቀጠናዎችን በመለየት የቅድመ መከላከል ስራ በልዩ ትኩረት እንደሚከናወንም ተናግረዋል።
Metoy gakkana ቦታን diza asa
አደጋው በደረሰበት አካባቢ ዳግም ጉዳት እንዳይከሰት በተቀናጀ መንገድ እየተሰራ ነው። እንደሚታወቀው በክልላችን በተለያዩ አካባቢዎች ተመሳሳይ ችግሮች ስላሉ በቀጣይ የአደጋ ተጋላጭ በሆኑ አካባቢዎች ላይ በልዩ ትኩረት እንሰራለን።
በወረዳው ለአደጋ ተጋላጭ ከሆኑ ስፍራዎች ከ634 በላይ አባወራዎች ከአደጋ ስጋት ነፃ ወደሆኑ ጊዜያዊ መጠለያ እንዲሰፍሩ መደረጉን የካኦ ኮይሻ ወረዳ አስተዳደር አስታውቋል።
እንደ ወረዳ ያወጣናቸው በአባወራ ደረጃ 631 ቤተሰብን አባወራን እና 3671 ቤተሰብን ያቀፈ ሰዎችን አሁን ላይ ትምህርት ቤት፣ እምነት ተቋማትና ቀበሌ ማዕከላት ላይ ተጠልሎ ይገኛሉ። አደጋው በተከሰተበት በዚህ ቀበሌ ብቻ 57 አባወራና 305 ቤተሰብን ያቀፈ አሁን እዚህ ደረጃ በዚህ ትምህርት ቤትና ሌላኛው ትምህርት ቤት ላይ በኩል አለ። በሁለቱ ትምህርት ቤቶች ተጠልሎ ይገኛሉ።
በአካባቢው ተጨማሪ ጉዳት እንዳይደርስ የጥንቃቄና አስከሬን ማፈላለግ ስራም በማህበረሰብ ተሳትፎ እየተከናወነ ይገኛል።
አሁን ይሄ አካባቢ ያሉ መንደር ሰዎች እና ከሌላ አካባቢም ከላሾ ቀበሌ፣ ከማንአራም፣ ከዛባቶም ቀበሌያት የመጡ ድጋፍ እየሰጡ እዚህ አካባቢ ያለው ህብረተሰብን ደግሞ ከትላንት ጀምሮ እስከ ዛሬ ድረስ እዚህ ጋር እየቆፈረ ከዚህ ቤት ደግሞ ሁለት አስከሬን ተገኝተዋል። ቀሪ እየተፈለገ ነው።
አምስት ሬሳ ተገኝቷል። አሁን ንብረቱ ጭምር የት እንደገባ የት እንደሄደ በቃ አቅጣጫው አቴ ነው፣ እየፈለገ ነው፣ ሬሳ እየፈለገ ነው ያለው።
በስፍራው የክልሉ ምክትል ርዕሰ መስተዳድር ገብረ መስቀል ጫላ፣ የክልሉ መንግስት ዋና ተጠሪ አለማየሁ ባውዲን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ካኦ ኮይሻ።
ዩኒሊቨር ኢትዮጵያ በጎፋ ዞን በመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች 4.4 ሚሊዮን ብር የሚገመት የአይነት ድጋፍ አደረገ። በተከሰተው አደጋ ሕይወታቸው ባለፈው ከ250 በላይ ሰዎችና በጉዳቱ ሰለባ ለሆኑ ቤተሰቦች ከፍተኛ ሐዘን ተሰምቶናል ብለዋል የድርጅቱ ዋና ስራ አስኪያጅ ጆርጅ ኦሱ አንሳ። ዩኒሊቨር ኢትዮጵያ በዛሬው ዕለት 4.4 ሚሊዮን ብር የሚገመት የግልና የጋራ ንጽህና መጠበቂያ እንዲሁም ምግብ ነክ እርዳታ በመሬት መንሸራተቱም ሆነ በሌሎች የተፈጥሮ አመጣሽ ችግሮች ጉዳት ለደረሰባቸው ወገኖች በኢትዮጵያ ቀይ መስቀል ማህበር በኩል ለግሷል።
አብላ ወይቴ ድላ።
ልክ ልደውልልህ ስል ከቻለ አልክም።
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላፍጥ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በፌዴራል ፖሊስ ኮሚሽን የወንጀል ምርመራ በኤግዚቢትነት የተያዙ ካናቢስ፣ ኮኬን፣ ሄሮይን እና የተለያዩ ጊዜ ያለፈባቸው መድኃኒቶችና ሌሎችም ቁሶችና ምርቶች ተወገዱ። ዛሬ በቃጠሎ የተወገዱት 115 ኩንታል መጠን ያላቸው ኮኬን፣ ካናቢስ፣ ሄሮይን እና የተለያዩ አደንዛዥ እጾችን ጨምሮ ጊዜ ያለፈባቸው መድኃኒቶች፣ ለህገወጥ ተግባር ሊውሉ የነበሩ ፓስፖርቶችና በኮንትሮባንድ የገቡ ምርቶች ናቸው። የተቃጠሉት አደንዛዥ እጾችና ሌሎች ምርቶች ከ2011 ዓ.ም ጀምሮ ወደ አዲስ አበባ ሊገቡ ሲሉ መያዛቸውን እንዲሁም የማስወገድ ስራውን በፍርድ ቤት ውሳኔ መሰረት መከናወኑን በፌዴራል ፖሊስ ወንጀል ምርመራ ቢሮ የእጽ አስወጋጅ ኮሚቴ አባል ኮማንደር በለጠ ጌታቸው አስታውቀዋል።
እጾቹ ሌሎች ደግሞ አይታችሁ ከሆነ የተለያዩ ፓስፖርቶች አሉ፣ መድኃኒቶች አሉ። ሌላ ጊዜ ያለፈባቸው ወይም ደግሞ በአጋጣሚ በኮንትሮባንድ ሲሄዱ የተያዙ ናቸው። እነዚህ በሙሉ ከሰው እጅ ነው የተያዙት። ይሄ በሙሉ አሁን ያያችሁት አዲስ አበባ ውስጥም አዲስ አበባ ኬላዎች በሁሉም በሮች ሲገቡ ሊገቡ ሲሉ የተያዙ ናቸው በፖሊስ በጉምሩክ ሰራተኞች።
እንደ ሪፖርተራችን ዋለልኝ ታምር ዘገባ ምርቶቹ ወደ ማህበረሰቡ ቢገቡ ኖሮ ወንጀልን በማስፋፋት ጉዳት ያደርሱ እንደነበር ተገልጿል። እየተደረገ ባለው ጥብቅ ፍተሻ ምክንያት ወደ አዲስ አበባ የሚገቡ አደንዛዥ እጾችና የኮንትሮባንድ እቃዎች መቀነሳቸውንም ኮማንደር በለጠ ተናግረዋል።
በጣም ጥብቅ ፍተሻ አለ፣ በቦሌም አለ፣ በአዲስ አበባ ዙሪያም አለ እና ሲገቡ መኪኖች በደንብ ይተፈተሻሉ። በየመግቢያ አዲስ አበባ መግቢያ በር ላይ ቀደም ሲል አንዳንድ ጊዜ ትንሽ እንዝላልነት በነበረ ጊዜ ናቸው የገቡት። በእርግጥ ዝውውሩ ከአዲስ አበባ ውጭ ሊኖር ይችላል። ወደ አዲስ አበባ የመግባት እድሉ ግን አዲስ አበባ ውስጥ አንዳንድ ጊዜ በጥቆማ በምን ቤት ለቤት እየተፈተሸም ስለሚያዝባቸው አዲስ አበባ የመግባት እድሉ አሁን እስከዚህም ነው።
ገበያ መር የውጭ ምንዛሪ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ ፍጆታ ምርቶች ላይ የተፈጠረውን ያልተገባ የዋጋ ጭማሪና የምርት ስወራ ግብይቱ ላይ ጫና መፍጠሩን በባህር ዳር ከተማ ኢቲቪ ያነጋገራቸው ሸማቾችና ቸርቻሪ ነጋዴዎች ገልጸዋል። በገበያው የተከሰተውን ያልተገባ ፍላጎት ለመከላከል ደግሞ የቁጥጥር ስራ እየተሰራ ስለመሆኑ የባህር ዳር ከተማ አስተዳደር ንግድ መምሪያ አስታውቋል። ራሄል ፍሬው ዝርዝር አላት።
ገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ ሸቀጦችና መሰረታዊ የፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪና ስወራ ተከስቷል። በባህር ዳር ከተማ ኢቲቪ ያነጋገራቸው ሸማቾችና ነጋዴዎች የዋጋ ጭማሪና የምርት ስወራው ሕጋዊ ያልሆነና ገበያው ላይ ጫና የሚፈጥር ነው ይላሉ።
ከባድ ነው በጣም። ምክንያቱም አንድ የመንግስት ሰራተኛ የሚከፈለውን ነገር እናውቃለን። መንግስት ትልቁ ነዛ አስመጭ የሚባሉት እንደዚህ ትልቅ ነጋዴዎች አሉ። እነሱ መያዝ ቢችል።
እኛውም በግድ ነው የምናገኘው። ችርቻሮ ስለሆነ ጅምላዎች አሁን አይሰጡንም ስለሌለ ምርቱ ያው ያለውን እንትን ጭማሪ አለው።
በገበያ ስፍራዎች የቁጥጥር ስራውን ሲመሩ ያገኘናቸው የክፍለ ከተሞች የንግድ ዘርፍ ኃላፊዎች ከነጋዴዎች ጋር ምክክር ከማድረግ ጀምሮ አስተዳደራዊና ሕጋዊ የእርምት እርምጃዎች እየተወሰዱ ነው ይላሉ።
አሁን መጀመሪያ ለማህበረሰባቸው አብሮ ለሚኖረው ወገናቸው ላይ ስለሆነ የምንጨምረው መጀመሪያ በነበረው ዋጋ መቀጠል እንዳለባቸው ነው እየተግባባን ያለ ነው። ቀጥሎ ግን ዋጋቸውንም ዋጋ ዝርዝር እንዲለጥፉ እያደረግን ነው። ከዛ የሚያልፍና ደግሞ ምርታቸውን ለምሳሌ ነገን በማሰብ በመጠበቅ ያከማቹ ያሉትን እርምጃ እየወሰድን ነው ማለት ነው።
የዋጋ ዝርዝራቸውንም እንደምታዩት ለጥፈው ሽያጩ እየተከናወነ ማለት ይቻላል። ስለዚህ በዋናነት የዘይትን ዋጋ ከዚህ በላይ እንዳይሄድ ማድረግ እየቻለ ነው ማለት ይቻላል። በተመሳሳይ ቆርቆሮ እና ሚስማር የሚሸጡ ነጋዴዎች ላይም ሁለት ነጋዴዎች ላይ የተለየ ነገር አግኝተን እርምጃ ወስደናል። ከእነሱ ጋርም ተግባብተን ቀድሞ ወደ ነበረበት ዋጋ ሊመልሱ እነሱንም ቅድም ከፍተንላቸዋል። አሁን ላይ ያለው ገበያ ጥሩ ነው የሚባል ደረጃ ላይ ነው ያለው።
ባህር ዳርን ጨምሮ በክልል ሁሉም አካባቢዎች የቁጥጥር ስራዎች ተጠናክረው መቀጠላቸውን የገለጹት በአማራ ክልል ንግድና ገበያ ልማት ቢሮ የግብይት አስተባባሪ አቶ የኔ ገዳም ተስፋ አምራቾች ገበያ የማረጋጋት ኃላፊነትን ሊወጡ ይገባል ብለዋል።
ባለሀብቶችን፣ ዱቄት ፋብሪካዎችን፣ ማኮረኒ ፋብሪካዎችን፣ ዘይት ፋብሪካዎችን ጠርተን መምሪያው ላይ ባህር ዳር ከተማ መምሪያው ላይ አወያይተናል። ያሉ ችግሮችን በሙሉ አውጠን ተወያይተናል። በዚህም ያለውን ሁኔታ አይተን ማስተካከል እንችላለን፣ እናስተካክላለን የሚል እንትን ደርሰዋል። እንግዲህ በዚህ መልኩ ከነጋዴውም ከማህበረሰቡም ጋር የተወያየን የጋራ መፍትሄ ይፈለጋል ብዬ አስባለሁ።
በአጠቃላይ እንደ ሀገር የተደረገው የገበያ መር የውጭ ምንዛሬ ፖሊሲ ትግበራን ተከትሎ በገበያው ላይ የታዩ ያሉ ያልተገቡ የገበያ ፍላጎቶች፣ የዋጋ ጭማሪ ብሎም ደግሞ ስወራ ማህበረሰቡ ላይ ከፍተኛ ጫና እንዳያሳድር በርካታ ርብርብ እየተደረገ ነው። ነጋዴዎች ጋር የግንዛቤ ፈጠራ ብሎ ምክክር በማድረግና የእርምት እርምጃዎች ጭምር በመውሰድ ማሻሻያዎች እየተከናወኑ ይገኛሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የውጭ ዜና። ታንዛኒያና ቻይና የጋራ የጸረ ሽብር